ከብዙ ጊዜያቶች በፊት አንድ በጣም ቁጡ የሆነ ንጉሥ ይኖር ነበር። ይህም ንጉሥ በዙሪያው ብዙ የጣዖት አምላኪ የሆኑ ጠላቶች ነበሩት። ከነዚህም ጠላቶቹ በተለያዩ ጊዜያቶች በሚሰነዘርበት ጦርነቶች ሁልጊዜም አሸናፊ ይሆን ነበር። ለዚህም የሁልጊዜ ድል ዋነኛው ሚስጥር ለብዙ ጊዜያቶች በመጥፎም በጥሩም ጊዜያቶች ከጎኑ በመሆን ምክር የሚለግሰው ብልህና ታማኙ አማካሪው ነበር። ይህ የንጉሡም አማካሪ በጣም ብልህ ስለነበር ሁልጊዜም ሁሉም ነገር ለበጎ ነው በሚል ከአፉ በማይጠፋ አባባሉ ይታወቅ ነበር። በዚህም አባባሉ ንጉሡ ብዙም ስለማያምንበት ደስተኛ አልነበረም። አንድ ጊዜም ንጉሡ አገልጋዩን አስጠርቶ የእጆቹን ጥፍሮች እንድትቆርጥለት ያዛታል። እሷም የታዘዘችውን እያደረገች እያለ ድንገት በስተት በያዘችው የጥፍር መቁረጫ የንጉሡን ጣት ትቆርጠዋለች። ንጉሡም በጣም በመናደድ አገልጋዩዋን ወደ እስር ቤት እንዲያስገቧት ጠባቂዎቹን ያዛቸዋል። በዚህም ድርጊቱ አማካሪው ሲያጉረመርም ይመለከታል። ምን እንደሆነ ሲጠይቀውም እሱም ሁሉም ነገር ለበጎ ነው ብሎ ይመልስለታል። ንጉሡም የሰማውን ነገር ባለማመን እንዴት እሷን ደግፈክ በእኔ ፊት ትናገራለህ ብሎ ይበልጥ በመናደድ እሱንም ከአገልጋዩዋ ጋር አብሮ እንዲታሰር ያደርገዋል። በሚቀጥለውም ቀን ንጉሡ ለራሱ ጊዜ ለመስጠት በማሰብ ብቻውን ጫካ ውስጥ በእግሩ መጓዝ ይጀምራል። ከነበረበት ጥልቅ ሐሳብም ሲነቃ በሐሳብ ተውጦ ብዙ መንገድ መምጣቱን ያውቃል። ወዲያውም ደግሞ በጠላቶቹ ወጥመድ ውስጥ መግባቱን ይገነዘባል። ከዛም ከገባበት ወጥመድ ማምለጥ ስላልቻለ በጠላቶቹ እጅ ውስጥ ይወድቃል። ነገር ግን ጠላቶቹ ማንነቱን ስላላወቁት ይዘውት ለጣዖታቸው መሥዋዕትነት ሊያቀርቡት መሥዋዕት ወደሚደረግበት ቦታ ይዘውት ይሄዳሉ። እናም ለመሥዋዕትነት እያዘጋጁት እያለ ንጉሡ የእጅ ጣቱ ላይ መቆረጡን ያያሉ። በእምነታቸውም እንዲህ ቁስል ያለበትን ሰው ለአምላካቸው መሥዋዕትነት ማቅረብ አምላካቸውን መናቅ ነው ተብሎ ስለሚታመን ወደ መጣበት እንዲመለስ ይለቁታል። ንጉሡም በተፈጠረው ነገር በመደነቅ አማካሪው ወደ ታሰረበት በመሄድ ያስፈታዋል። ከዛም የገጠመውን ሁሉ ይነግረዋል። ቀጥሎም እሱ ላይ ባደረገው ነገር በመጸጸት በመታሰሩ ምን እንደተሰማው ይጠይቀዋል። አማካሪውም ያለምንም መቆጣትና ማዘን ረጋ ብሎ ሁሌም ሁሉም ነገር ለበጎ ነው የምልክ በምክንያት ነበር። አየክ፣ አንተ ጣትክ ላይ በአገልጋይክ ስህተት በመቆረጥክ ምክንያት በጠላቶችክ እጅ ወድቀክ ከመገደል ዳንክ። እኔም ደግሞ በዚሁ ምክንያት በአንተ ወደ እስር ቤት ባልገባ ኖሮ አብሬክ መሄዴ ማይቀር ነበር። ከዛም የኔ ጣት ላይ ቁስል ስለሌለ አንተን ቢለቁክም እኔን ግን መሥዋዕት ያደርጉኝ ነበር ብሎ መለሰለት። በሕይወታችንም ውስጥ ሁልጊዜም እናስተውል። ሕይወት እንደ ወንዝ ፍሰት ነው። ወንዙ በሚሄድበት በተቃራኒ አቅጣጫ ለመሄድ ስንሞክር ነገሮች በጣም ከባድ መሆናቸውን ይቀጥላሉ። ነገር ግን በወንዙ የፍሰት አቅጣጫ ምንሄድ ከሆነ ሁሉም ነገር ቀላል መሆን ይጀምራል። ሁልጊዜም ነገሮች ባሰብነው መንገድ ሳይሄዱልን ሲቀሩ ከመናደድና ከማዘን ሁኔታዎቹን በጸጋ በመቀበል ሁሉም ነገር የሚሆነው ለበጎ እንደሆነ በማሰብ በሕይወት አቅጣጫ አብረን መጓዝ እንጀምር። ይህም ሕይወታችን ቀላል እንዲሆን ይረዳናል። የሚገጥሙን ማንኛውም ነገሮች ዛሬ ላይ ባይጠቅሙን እየቆዩ በሕይወታችን ላይ ሲገለጡ እናያቸዋለን። እናም ዛሬ ላይ ላለንበት ሁኔታ የነዛ ጊዜያቶች አስተዋጽኦ እንዳለበት ልናውቅ ይገባል። ጥሩ ጊዜያቶች ቆንጆ ትውስታዎች ሲሆኑ፣ መጥፎ ጊዜያቶች ደግሞ ጠንካራ ትምህርቶች ናቸው። ስለዚህም ጥሩም ይሁን መጥፎ ሁሉም ነገር የሚሆነው ለበጎ ነው።
ይህ ይቻላል ሚዲያ ነው። እስከ መጨረሻው ስለተከታተላችሁን ምስጋናችን ከፍ ያለ ነው። እንዲሁም ለተለያዩ አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሉንም ምልክት ይጫኑ።